ደግሞ ውሎ ሰዓታችን ላይ እንገኛለን። ሉላ ደግሞ በተለያየ ቦታ ውሏን ታሳየናለች።
አዎ፣ ዛሬ እንግዲህ ውሎ ያደረገችው ትልቅ የሕክምና ባለሙያ ነው። ዶክተር ቴድሮስ መሰለ ይባላል። Plastic surgeon ነው። የተለያዩ ቀዶ ጥገናዎችን በማድረግ ይታወቃል።
ትክክል። አሜሪካ ሀገር ራሱ ብዙ ትላልቅ ሰዎችን surgery በማድረግ ይታወቃል።
እውነት ነው። ዶክተር ቴድሮስ እንግዲህ በአደጋ የተጎዱ፣ በተለያዩ ምክንያቶች ጠባሳዎች ያሉባቸውን ለውበት ተብሎ የሚሰሩ ቀዶ ጥገናዎችን በማርሻ የቀዶ ጥገና ማዕከል በመስራት ብቻ ሳይሆን ባለቤትም ነው።
አሁን ደግሞ ለሀገሬም ምን ያለዋት በማለት ወደ ሀገሩ ተመልሷል።
የዶክተር ቴድሮስ መሰለን ውሎ አይተን እንመለስ።
ውሎ።
ውሎ።
ዶክተር፣ እንደምን አለ? በዚህ ጋር ልምጣ። እንዴት ነህ?
እንዴት ነሽ?
ሰላም ነው ወይ?
ደህና ነሽ?
አረፈድኩኝ መሰለኝ። ቁርስህን ጀምረን የጠበቅከኝ።
ማርፈድ ችግር የለውም።
እንዴት ነህ?
አለን። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። ዶክተር ቴድሮስ መሰለ
እባላለሁ። አዎ፣ ስሜ እንደዛ ነው።
እባላለሁ።
እንደ ሀገሩ ነው።
አንተ ቀለል ስለምታደርገው እኔም ቀለል ብዬ ነው የመጣሁት ስመጣ።
አሜሪካ ቢሆን ኖሮ ዶክተር ቴድ ገደቡ ነበር የሚሉኝ። ታይዋን እያለሁ ደግሞ ግ ታይደ ነበር የሚሉኝ።
ስለዚህ እንደየቦታው ይቀያየራል ስም።
አዎ።
ዶክተር ቴድሮስ እንግዲህ የፕላስቲክ እና reconstructive surgery ባለሙያ ነህ። ወደ ሀገራችን የፕላስቲክ እና reconstructive surgery ን አምጥተህ ላለፉት ምን ያህል ዓመታት እንበለው እንግዲህ?
በፈረንጅ አቆጣጠር 2006 ጀምሮ ነው እዚህ ሀገር መስራት የጀመርኩት።
ላለፉት 19 ዓመታት በዚህ ስራ ተሰማርተህ ሀገራችን ላይ ደግሞ አሁን ትልቅ ተቋም መስርተህ እየሰራህ ትገኛለህ እና ዛሬ ከአንተ ጋር ውሎ ላደርግ ነው የተገኘሁት እዚህ።
እሺ፣ እንኳን ደህና መጡ።
እንኳን ደህና ቆዩኝ። ቤት የምንገናኝ መስሎኝ ነበር። አይ፣ ዛሬ እንኳን ውጪ የምበላበት ቀን ነው ቁርሴን ስላልከኝ ነው ወደዚህ የመጣሁት እና እስቲ አንዳንድ ቀን ወጣ ብሎ መብላቱ እንደምን መረጥክ ከሚለውን ጀምር።
ያው ብዙ ጊዜ አሁን የሆነች ትንሽ ጊዜ ሲኖረኝ በዛው የሆነ መጽሐፌን ምጽፎች አለች፣ እሷን ለመጻፍ ስል ካፌ ይመችኛል። ከሁሉም ቤት መስራት አልችልም።
ድምፁ አይረብሽህም?
ድምፁን እፈልገዋለሁ። ጫጫታው፣ ምኑ፣ ጋጋታው ምናምን ሁሉ ደስ ይለኛል። So ምንም ነገር ስሰራ ትንሽ ከበስተጀርባው የሆነ sound ብዙ ነገር፣ even surgery ም ስሰራ ሙዚቃ እጫውታለሁ፣ መጽሐፌን ወይ ባነብ ምናምን የሆነ ነገር ጋጋታ እፈልጋለሁ።
ድምፅ ትፈልጋለህ?
ያ ሲሆን በደንብ focus አደርጋለሁ። ጸጥ ሲል ግን አእምሮዬ ይረብሻል፣ ወደ ሌላ የመሄድ ነገር አለ።
የዶክተር ቴድሮስ የዛሬዋ ቀን አብረን ውሎ የምናደርግባት ቀን ምን ትመስላለች?
ትንሽ እረፍት አሁን ይችን በማድረግበት ጊዜ ትንሽ አንድ አይነት ነገር ነው የምመገበው ብዙ ጊዜ፣ እሷን እየተመገብኩ።
ወደ ምግቡ እንኳን እመለስበታለሁ። እያየኋት ነበር ምግቧን፣ በኋላ አነሳታለሁ ብዬ ነው እንጂ እመለስበታለሁ።
አንቺ
ምክንያቱም አንተ የምትሰራው በብዛት አላስፈላጊ ውፍረትን መቀነስ የመሳሰሉትን ነው እና ዶክተር ይሄን እየበላ ቀጭን ነህ። ስለዚህ እንዴት ያንን maintain አደረግከው የሚለውንም ላንሳው። እሺ፣ ካነሳ ነው አይቀር።
ማታማ ወደ ጂም መሄድ አይቀርም። ስለዚህ እችን እተፋታለሁ በኋላ።
ታቃጥለዋለህ። ስለዚህ ስለምታቃጥለው ግን ያገኘኸውን ነገር ነው የምትበላው ማለት ነው።
ይሄን አላግበሰብስም። አሁን ለምሳሌ ይሄ የዚህ ጣፋጭ ለአንድ ቀን ይበቃኛል ማለት ነው። ነገ ላልበላ እችላለሁ፣ ሳምንት ላልበላ እችላለሁ። አላበዛም። እሱ እንዳለ ሆኖ እዚህ እኔ እመጣና usually የዛሬ 23 ዓመት የጀመርኩት መጽሐፍ አለ።
አላለቀም እስከ ዛሬ?
አላለቀም። አዎ። እየተቀያየረ እየተቀያየረ እንደ ሁሉ ነገር ማለት ነው። አሁን በአማርኛ ከጀመርኩት አሁን 3 ዓመት 4 ዓመት ሆኖኛል።
ስንት ገጽ ደርሷል?
አይ፣ እንደዚህ ማብዛት ሳይሆን እስከተወሰነ አንዴ ጽፈውና አንድ ለመጻፍ አንድ ዓመት ይፈጅብኛል። ከዛ አንድ ዓመት በኋላ እንደገና ስመለከተው በጣም ይደብረኛል። ከዛ already ተሻግሬ ሄጃለሁ። ያን በመጻፍ ብቻ ማስበው ነገሮች አሉ። ብዙ ነገር ይከፈቱልኛል። ሳየው ውይ እንደገና ጀምሯል።
ወደ ዛሬ ቀንህ እንሂድና ዛሬ ቀንህ ምን ይመስላል?
ታካሚም ይታያል። ከዛም ደግሞ አእምሮዬንም ደግሞ የምፈታበት ደግሞ የራሴም ጊዜ ይኖረኛል ማለት ነው።
አዎ፣ ድብቅ talent እንዳለህ ሰምቻለሁ። እኔም እንግዲህ እሱን ለማየት በጣም ጓጉቻለሁ።
Talent ሁላችንም አለን።
ብዙ ሰው የሚያውቅህ በቀዶ ጥገና ሐኪምነት ብቻ ነው፣ ግን ከዛም ያለፈ ደግሞ የምትሰራው ነገር አለ። እኔ ሰምቻለሁኝ፣ ግን ተመልካቾቻችን ወደ በኋላ ላይ የሚያዩት ይመስለኛል። ስለዚህ ቀናችንን መጀመር እንችላለን ማለት ነው።
ይቻላል።
ያው ዶክተር እንግዲህ አንተ በሞተር ነህ መሰለኝ።
እንግዲህ ቢቻል ኖሮ ህጉ ቢፈቅድ ይዤሽ እሄድ ነበረ፣ ግን አይፈቀድም።
አይፈቀድም። ለአንድ ሰው ብቻ ነው ተብሏል።
አዎ።
ስለዚህ ሆስፒታል ነው የምንገናኘው።
ሆስፒታል እንገናኝ።
እሺ፣ see you በቃ ዶክተር፣ thank you። ዶክተር፣ አንተ በሞተር ስለሆንክ በጣም ቀደምከኝ እኮ።
እንደዚህ ነው ሞተር ሳይክል ትራፊክ ሞተር ሳይክል እና ጭስ መውጫ አያጣም።
ላጥ ላጥ ነው። መውጫ ያጣ እውነት ነው። ያንተን አይቻለሁ በዛ እንዴ እኔ ብለው ብለው መንገዱ በጣም ተዘጋግቷል። ለዛ ነው።
እንደዛ ነው። ችግር የለም። እንግዲህ ወደ ሞተር Welcome።
ደርሰናል። ብቻ ዋናው መድረሳችን ነው።
እሺ፣ እንዴት ናችሁ?
ዶክተር፣ አሁን ወደ ስራ።
ወደ ስራ ዓለም ገብተናል። አዎ።
ልብስህን ሙሉ ለብሰህ ነው የመጣኸው።
አዎ።
ዶክተር፣ ይህንን የሙያ ዘርፍ እንዴት መረጥከው?
ያው በአጋጣሚ ነው። መጀመሪያ ሕክምና አባቴ ጥቁር አንበሳ አስተማሪ ስለነበረ፣ ሕክምና ውስጥ ስለነበረ microbiologist ነበር። ገና በ7 ዓመቴ ሐኪም ሆናለሁ ብዬ የወሰንኩት የዛን ጊዜ ነው። ሳይንሱ ደስ ይለኛል። ለምን እንደሆነ አላውቅም። ያው እንደ አባቴ ለመሆን በቃ እሱን admire ስለማደርገው እንደዛ ነገር ነው እንጂ በ6 ዓመት 7 ዓመት ምኑንም አላውቀውም። ከዛ በኋላ ውሳኔን አጥፌ አላውቅም። በቃ ያ ነው። ምን አይነት ሐኪም የሚለው ደግሞ ወደ surgery ዓለም የፈለግኩት ኮሌጅ ሁለተኛ ዓመት እያለሁ ለክረምት ጊዜ ለማመልከቻ ይሆነኛል ብዬ volunteer ብዬ Cedars-Sinai Medical Center ሰው ስራ ፈልጎልኝ እዛ volunteer እያደረኩ እሰራ ነበር። በአጋጣሚ ኑ ተጠርታችኋል OR ሂዱ ተብለን OR ገብተን የሆነ specimen ለማንሳት ስንሄድ ልክ ስገባ እንደዚሁ በቃ አደመመኝ። በቃ wow በቃ ይሄን ልቆይ እሺ ቆየ ሲሰሩ እያዩ እንዲሁም ለመሳተፍ ሁሉ የሆነ ነገር ሲወድቅባቸው ሊይዝ ኧረ ተው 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 ነው ተብዬ እንትን ያልኩት። እሱ እንግዲህ አስራ ስንት ዓመቴ ነው? 18 ዓመቴ ማለት ነው። ከዛ በመጨረሻ ሰዓት ነው plastic surgery rotation በራሴ አቀናብሬ፣ ለምን ቁስል የሚያድኑ ይሄ special ነገር የሚያደርጉ እነሱ ስለሆኑ እሱም እንዲኖረኝ፣ because የልብ surgeon ኦችም የሆነ ነገር ሲደርሳቸው እነሱን ይጠራሉ ለመሸፈንና እኔ ለምን ሰውን እጠራለሁ፣ እኔ ራሴ መማር አለብኝ ብዬ ነው እንጂ እንደ ሙያም አልቆጥሮም ነበር። ይሄ የውበት ነው የቅንጦት ነው፣ surgeon ኦች አይደሉም እነሱ ዝም ብሎ የውበት ሐኪሞች ናቸው ብዬ እንቃቸው ነበር። እኔ ለብቻ የራሴ ከሆስፒታል ከዩኒቨርሲቲ ውጭ ከአራት surgeon ኦች ጋር እስቲ ልማር ብዬ እንትን ብዬ ገና መጀመሪያ ቀን ከአራቱም ጋር ስሰራ ሙያማ ይሄ ነው ያልኩት የዛን ጊዜ ነው። አንዱ እጅ ብቻ ይሰራል። በቃ ይሄ የመገጣጠሚያ ምናምን አይቼውም አላውቀው anatomy አሰራሩ ምናምን፣ አንደኛው ውበት ብቻ ይሰራል፣ አንደኛው ሁሉ ገብ፣ አንደኛው የአፍንጫ ይሄ መልሶ የማስተካከል ብዙ የፊት ላይ የሚሰራውን እና ይሄኛው በቃ ጥንቃቄ የሚጠይቅ ደም ስርም ሆነ አጥንትም ሆነ soft ቆዳ ብዙ ነገር የሚያካትት ነው። ወዲያው ነው በቃ በመጀመሪያው ቀን ይሄን ነው የምፈልገው ያኛው እንዴት አልኩት ማለት ነው። እና በእንደዛ መልኩ ውስጥ የገባሁበት።
የሚገርም ነው። ከዚህ ስራ በጣም ፈታኙ ነገር ምንድን ነው?
ታካሚ የሚፈልገውን አውቆ የሚፈልገውን ማድረግ መቻል እና ማስረከብ፣ እሱ ነው ዋናው ነገር። Normal ሕክምና አሁን ለምሳሌ የ general surgery በሽታ አውቆ በሽታውን የማከም፣ የ plastic surgery ግን እንደ ስዕል ነው። ሰርተሽው በቃ ስራሽ everyday ሁሉም ሰው ይገመግመዋል። አንዳንድ ሰው ይመጣና እንዲህ ተከናንቦ ይመጣና አፍንጫዬን ካላስተካከል በቃ ከቤት መውጣት አልቻልኩም ምናምን ይል፣ ገልጦ ሲያይ normal አፍንጫ ነው። አሁን ብሰራለት አይስተካከልለት፣ ምን የፈለገ አፍንጫ ባርግለት አይስተካከልለትም።
ትነግራቸዋለህ እንደዛ ብለህ?
አዎ። ከዛ የአንድ ሰዓት ንትርክ ነው። ወራዝ ሌላ ሰው ይመጣና ወይ ጠመም ብላለች፣ በትውልድም ሊሆን ይችላል፣ ተመቶም ሊሆን ይችላል። በዛ ምክንያት እውነት ህይወቱ በቃ አንሷል የዛ ሰው ማለት ነው። ትምህርት ቤት አይማርም ምን አይልም። በቃ የትንሽ የአንድ ሰዓት ስራ ነው። በቃ ቆንጆ ሲሆን አየዋለሁ። ከ3 ወር 6 ወር በኋላ ሲመጣ ልብሱን ወይም ልብሷን ቀይሮ እንዲህ ደረቱን ነፍቶ ሲመጣ ታየዋለሽ። ያ ነው ሕክምና።
በራስ መተማመንንም ስለሚጨምር ነው እይታ ላይ ያለ
ስለዚህ spiritual surgery ም ነው። It's not just አካላዊ ብቻ ሳይሆን ያም አለው። ስለዚህ ብዙ multidimensional ስለሆነ እሱን ተገንዝቦ እሱን የመስራት ሁኔታ ነው።
ትንሽ ፈታኙ ነገር ያው ሌላው ምንድን ነው፣ ሰዎች የሚጠብቁት ነገር አለ ሲመጡ አንተ ጋር። ለምሳሌ የሆነ ሰውን ያዩና እከሌ መምሰል ፈልጋለሁ ብለው ይመጣሉ። ከዛ ግን ሲሰሩ ውጤቱ ያ ያሰቡት ነገር ሳይሆን ሲቀር እንዴት ነው የምታስተናግደው እንደዚህ አይነት ስሜቶችን?
ከመጀመሪያውኑ እንትናን መምሰል እፈልጋለሁ ብሎ የሚመጣውን አላስተናግድም፣ አልሰራውም።
አልቀበልም ነው የምትለው?
More የስራሽ ውጤት more የሚመዘነው በሰራሽው ሳይሆን በማትሰሪው ነው። ብዙ ሰው filter አለኝ፣ ትልቅ filter አለኝ። አንዳንዱ ያመልጠኛል፣ አንዳንዱ ያመልጠኛል። ያው busy ስትሆኚ okay ባልሰራው የምለው ሰው አለ ምናምን። አንዳንድ ሰው ማት ነገር በጭንቅላቱ ይዞ የሚመጣ አለ። አንዳንዱ ደግሞ ሌላ በቃ እንደዚህ ቢደረግ ህይወቴ እንደዚህ ይሆናል ብሎ በቃ የተሳሳተ ግምትም ይዞ የሚመጣ አለ። ያንን በ2 ደቂቃ ውስጥ አይቼ ተገንዝቤ መቋጨት አለብኝ። ስለዚህ አሁን እንግዲህ ከታካሚ ጋር የምሰራውን እሰራለሁ። ከዛ በኋላ እንገናኛለን።
ያው ታካሚዎችን መቅረጽ ስለማይፈቀድልን እኔም እስከምትጨርስ እጠብቅሃለሁ። ከዛ ግን ምንድን ነው የምታደርገው?
የተወሰነ ታካሚ አይና ትንሽ ስራዬን ከጨረስኩ በኋላ ትንሽ እንመገብና ከዛ በኋላ ደግሞ የእረፍት ጊዜ የማሳልፍበትን ሁኔታ አሳይሻለሁ።
እሺ፣ መልካም ጊዜ ዶክተር።
እሺ። እሺ፣ ጨርሻለሁ።
እንዴ ዶክተር፣ አለቀ?
አለቀ። አሁን ምሳ እንብላ
አይደል? እሺ ዶክተር፣ ያው ምሳ እስኪደርስ እስኪ አንዳንድ ነገሮችን እናንሳ።
እሺ።
የካንያ ዌስትን አገጭ እንዴት ነበር አጋጣሚ ያገኘኸው?
የካንዬ ዌስት እንግዲህ ታዋቂ መሆን እንደመጀመር ሲል በማለት ነው። መኪና አደጋ ደርሶበት መንጋጋው ለሶስት ተከፍሎ ተሰብሮ በዛን ጊዜ እኔን የጠገንኩለት፣ ያው እኔን ፈልጎ እኔን አውቆኝ ሳይሆን እኔ ሆስፒታል ውስጥ ስላለሁ ነው። እሱም ታዋቂ ዘፋኝ መሆን አላውቅም። የእኔ ከእሱ ጋር አጋጣሚ እሱ ነው። አሉ ብዙ star ኦች ምናምን የሚመጡ።
ስለዚህ አጋጣሚውን የፈጠረልህ የምትሰራበት ሆስፒታል ነበር ማለት ነው።
ሆስፒታሉ የታወቀ ሆስፒታል ነው። ወደ 87 plastic surgeon ኦች የሚሰሩበት ቦታ ነው። ለቅጥር እኔን ነው መጀመሪያ የቀጠሩኝ ማለት ነው። እሺ፣ thank you።
አመጋገብህ፣ የምትወዳቸው ነገሮች፣ ነፃነትህ፣ plastic surgery የሚሰራ ሰው በጣም ምግቡን የሚጠነቀቅ፣ ይሄን አልበላም ይሄን አልበላም የሚል ነበር የሚመስለኝ። አንተ ግን በጣም ኢትዮጵያዊ የሆነ እና ነፃ ሆነህ የፈለግከውን ነው የምትበላው።
አይ ለእኔ አንደኛ ምግብ እንደ ቤንዚን ነው የምቆጥረው።
እንዴት ነው ከሰውነት ጋር balance?
መኪና ውስጥ ቤንዚን እንደሚገባ እንትን ነው፣ ለደስታ አይደለም። ግን ምን ትወዳለህ ካልሽኝ አሁን እኔ ከፍርፍር በላይ በጣም ጥቂት ነገር ነው በዓለም ላይ የሚጣፍጠው። ታይዋንም እየኖርኩኝ tuna fish sandwich ብቻ እየበላሁ እኖር ነበር። ምናልባት 70% የምበላው እሱ ብቻ ነበር አንድ ዓመት ሙሉ ማለት ነው።
እዚህ ሲመጣ ደግሞ እንጀራ ነው።
እዚህ ግን ምግቡ በሙሉ ይጣፍጣል። ከዚህ በኋላ ለመዝናናት የማደርገውን አሳይሻለሁ።
እሺ፣ ደስ ይለኛል። ስዕል ከስራ ሰዓት ውጪ የሚያዝናናክ ደስ የሚልክ የምታደርገው ነገር ነው። ግን አሁን በጣም ብዙ ስዕሎችን ሰርተህ እንደውም በቅርቡ አሜሪካን ኤምባሲ ውስጥ ስዕልን አሳይተህ ነበር።
አዎ፣ እንደ አጋጣሚ ታስቦ ሳይሆን ያው በአጋጣሚ ነው እንትን የተደረገው እንጂ እኔ ለማሳየት ብዬ አልነበረም እንትን የምሰራው።
ነበረ?
አምባሳደሩ ሲያየው እስቲ ለምን እኛ ጋር አታደርግም ብሎ እንደዛ እየተባለ አይተን ሰብስበን አስተካክለን ሌላ ሰው እኔን እንደሚለኝ ጥሩ እይታ የነበረው ይመስለኛል።
ከዛ ተሸጠ ግን ስዕሎቹ?
አልተሸጡም አሉ።
መሸጥ አልፈለክም ነው?
እሱን ለመሸጥ አልነበር፣ እሱ ኤግዚቢሽን ነገር ስለነበረ በእንደዛ መልክ ነው ያለፈው ማለት ነው።
የሚገርም ነው። ሰው ልጅ እንግዲህ ከሚሰራው ከተሰጠበት ሙያ በተጨማሪ ደግሞ እንደዚህ ያለንን ተፈጥሮ ደግሞ አዳብረን እንደዚህ መስራቱ ቀላል ነገር አይደለም እና ሳየው የሰዓሊ ቤት የምናውቀው እንደዚህ ሸራ ተወጥሮ ነው።
ዶክተር፣ ያንተ ግን ትንሽ ለየት ብሎብኛል እና surgery ልትሰራም ይመስላል። የስዕል surgery ሁሉ ስሜት አለው።
Actually አዎ፣ ብዙ surgery ላይ የምጠቀማቸውን ነገሮች በሙሉ እዚህ እጠቀማለሁ።
እኮ ማንኪያ፣
የምሰፋቸውም ሁሉ አሉ። መቀስ አለ፣ መፈቅፈቂያ አለ፣ አዎ፣ ብዙ መቦርቦሪያ አለ።
ስዕሎቹ።
አሁን ይሄ ከሕክምና ውጭ ወስጄው ነው እንትን ለማድረግ ማለት ነው። So ያለኝም በሙሉ ነው የምጠቀመው ይሄንን ለማድረግ። ያው ስዕል ከልጅነቴ ስዕል ወዳለሁ። ስዕል መሳል ወዳለሁ ከልጅነቴ፣ ከህፃንነቴ ጀምሮ ግን እንደ serious የሆነ ነገር ወስጄው አላቅም። በአስተዳደጌም ስመጣ እንዲሁ ዝም ብሎ የሚታይ ነገር ምናምን ነገር ነው እንጂ professional ወይም ይሄ seriously ተወስዶ የሚደረግ ነገር ብዬ ፈጽሞ በአይምሮ ገብቶ አያውቅም። እንዲሁም ኮሌጅ እያለሁ እስቲ ምናልባት ብዬ የ art class ለመውሰድ እንትን ስሞክር ወደ 54 ነው 56 ዶላር እቃ መግዛት ይኖርብኛል፣ የስዕል እቃዎች። እና እሱማ ማን አለው? እኔ የዛን ጊዜ ቺስታ ነኝ፣ ሻይ ሁለቴ ሶስቴ እየጠመቅኳት ነው የምጠጣው እንጂ 56 ደግሞ ለቀለም ብዬ የተውኩት ነገር ነበር። እና የዛሬ 22 ዓመት ነው ታይዋን እያለሁ መሳል ጀመርኩ በራሴ ማለት ነው። ገዛዝቼ ዝም ብዬ ሳልኩኝ ምናምን OR ምናምን ስል በቃ ሰዎች ተረባርበው ሁሉ ወሰዱት ምናምን ስሎች ግን የዛን ጊዜ ጀመርኩኝ ሳላስበው ነው ይሄ።
ግን talent ኡ እንዳለክ ታውቅ ነበረ?
ምን እንጃ፣ መሳል እወዳለሁ በቃ ሌላ ነው እንጂ ሌላ እንትን አላደርግም።
እወዳለሁ ማለት የምትወደው ነገር ነው of course የሚያደርገው። ግን እኔ ምን እየገረመኝ ነበር ዶክተር፣ አሁንም ለመሳል የምትጠቀማቸው ነገሮች Surgery ይመስላሉ።
እንደዛ ነው።
Glove ኡ፣ because ብዙ ጊዜ ትክክለኛ ሰዓሊ ወይም ደግሞ ሙሉ ጊዜውን በስዕል የሚያሳልፍ ሰው ሳይ፣ እኔም በገጠመኝ በእጃቸው ነው የሚስሉት፣ በቀለም እጃቸው ተጨማልቆ ምናምን፣ እና አንተ ጋር ግን ስዕሉ ላይም ጠንቀቅ ብለህ እንደ ቀዶ ጥገና የምትሰራ ይመስለኛል።
No, actually ይጨመላለቃለሁ። እንድጨመላለቅ ነው ይሄን የማደርገው። ስለዚህ አሁን እኔ የተበከለ ነገር ይዤ ወደ OR መመለስ አልፈልግም፣ እንትን አላደርግም።
ስለዚህ ለዛ ነው እንደዚህ ለብሰህ
ግን ጭምልቅልቅ ማድረግ ነው የምወደው። ነፃ ስገባ እዚህ ነፃ እንደሆን ነው የምፈልገው። So የ surgery አሁን ውጥር ብለሽ ነው የምትሰሪው። ሁሉ ነገር ተቆጣጥሮ ልክ በባቡር ሀዲድ ነው የምትሄጂው።
የሰው ህይወት ስለሆነ።
ስለዚህ ሀዲዱን የማወቅ ነው ዋናው እንትንሽ። እዚህ ደግሞ የለም፣ ውሃ ውስጥ ነው የምትንቦጫረቂው።
እኔ ከዚህ በላይ እኔ ራሴ ጭንቀት እንዳልሆነብህ ወደ ስራት መግባት ይቻላል። ሙዚቃ እንደምትወድ አውቃለሁ። እስቲ ሙዚቃውን ልስማ። በዛው የምትወደው ሙዚቃ ልስማው።
እንክፈተው?
ይከፈት፣ ይከፈት በቃ።
እሺ።
እኔ ከኋላ እንግዲህ ወይ በዳንስ ምናምን እገባለሁ እንጂ።
እንዴ ግዴታ ነው።
ኦ።
እዚህ እኔ ስሰራ ቪዲዮ ቢደቀን ይሄ ልጅ አብዷል ነው የሚባለው።
እያየናት እናውራባታ።
ችግር የለም።
ይሄኛው ምንድን ነው ስዕሉ? Abstract ነው ብዙ ጊዜ የምትስለው።
Abstreality ብለው ይሻላል። Combination ነው። አሁን ይሄ እያሰበም ነው፣ እያሰበም የ feel እያደረገም ነው። አይኑን አይጠቀምም። እንደዚህ አይነት ነገር ያንን ስሜት evoke ለማድረግ ነው። ይሄ ጾታ የለውም።
ጾታውንም አይገልጽም እንደዛ።
ማሰብ ስሜት ምናምን ጾታ አይገልጽም፣ አያስፈልገውም።
ለሁሉም ሰው የተሰጠ ነገር ስለሆነ። ይሄኛውን ሳየው ደግሞ በዚህ በኩልም ሊሳልበት የተዘጋጀው ይመስለኛል።
አዎ፣ አሁን የጀመርኩት style ነች እቺ። ገና አልጨረስኩትም፣ ሙከራ ነው።
ማሲንቆ እየመጣ።
ከዛ ደግሞ የእሷ እናት እንትን እንጨት ተሸክመው የምትዞር እንትን የምታደርግ ለቅማ የምትመጣ ምናምን ነገር የእሷን እናት እዚህ ደግሞ እየሳልኩ ነው።
ግን እንዴት ልናያቸው ነው በኋላ ላይ?
ስለዚህ ያንን እንደዚህ ዙሪያውን frame ሰራና በትክክሉ አድርጌው አንድ ሰው ሲፈልግ እንዲህ በቀላሉ እንዲያደርገው ማለት ነው።
ከዛ ደግሞ እንዲያዘው። ስለዚህ በቃ እረፍት ያለ ቀን እነዚህ ነገሮች ታደርጋለህ። ከዚህ ቀጣይ ምንድን ነው የምታደርገው ዶክተር?
Everyday ነው እዚህ ውስጥ የምገባው።
ሁሌ ማታ ማታ?
ሁል ቀን የሆነ ነገር ገብቼ ነካክቼ እወጣለሁ። Anyway ሲጀመር ያው እንግዲህ ሆስፒታል ውስጥ ያሉትንም እየተሰሩ ያሉትንም ተሰርተው ያለቁ የሚመስሉትንም አይተሻል። እንግዲህ አንዱን አንቺ የምትወጂውን ስሜትሽን የነካውን መርጠሽ ይዘሽ እንድትሄጂ እሸልምሻለሁ።
Oh, thank you so much.
You are welcome.
በጣም አመሰግናለሁ። ስለዚህ አየት አየት አድርጌ ይዤ ልምጣ።
ይቻላል።
እሺ።
አዎ።
Okay፣ እነዚህ ለጊዜው ያለቁ ስዕሎች ናቸው።
እችኛዋ ግን የራስህ ስዕል ትመስላለች፣ ሞተር ስለምትወድ አንተ።
አይደለም፣ ይሄ ሞተር የሚመስለው
ሞተረኛ እንደው ለብሶ ምናምን ብሎ
አይደለም፣ ይሄ surgery ነው።
Abstract ነው ታዲያ ይሄ እኮ።
ይሄኛው ስዕል ወደ actually እንደገና ወደ ስዕል ስጀምር መጀመሪያ የሳልኩት ስዕል የሆነ ስሜት ነው። እሱ ስሜት የመጣው ምንድን ነው? ከሁሉ በላይ ያየሁት አንድ ማደንቀው surgeon አለ አሪዞና ውስጥ፣ ስሙ አይታወቅ፣ የሆነች የግል ሆስፒታል ውስጥ የሚሰራ፣ ከሱ የበለጠ surgeon አጋጥሞኝ አይቼ አላውቅም። ያ ሰውዬ አንድ ታካሚ aortic aneurysm የሚባል ነገር አለ። የውስጥ ዋናው ደም ስሩ ያብጥ ያብጥ ያብጥና አንድ ቀን ይፈነዳል። Almost 100% ሞት ነው ያ ነገር ካለሽ። ያ አንድ ታካሚ ይሄኛው ሐኪም ጋር መጣ፣ ጠሩት፣ መጣ፣ መድኃኒት ስጡት አለ። ደም እየተሰጠው ነው። ደረቱን ከፍቶ እጁን ከቶ ዋና ደም ስሩን ይይዝና የደቂቃ ነው ይህን ውሳኔ ያደረገው። ከዛ clamp አቀበለችው፣ ደም ስሩን ቋጠረ። አሁን ወደ ታች የሚሄድ፣ ከልቡ ወደ ታች የሚሄድ ደም ስለሌለ ሆድ ውስጥ የፈነዳው ጊዜ አለው። በቃ ወደ OR ይወስዱታል። እሱ ልብሱን ታጥቦ ምናምን መጥቶ ያንን ነገር አንድ ሰዓት በማይሞላ ጊዜ ጠገነ። Patient ኡ በ3 ቀን ሐኪሙን ሳያመሰግን ነው የወጣው። ይሄ የሚያሳየው ብዙ የተማረው ብዙ ነገሮች አሉ እዚህ ለመድረስ።
ቁጥሮች አሉ።
እዚህ ላይ ደግሞ ካየሽ ሚስጥሮች አሉ ብዙ የምከተው። ይሄ እንግዲህ ከራሴ ጋር ነው፣ ግን ስድስት ጣት ነው ያለው። ልዩ ሰው ነው ለማለት ነው። ከሌላው surgeon ልዩ ነው ስለሚያስብና ትኩረት ስለሚሰጠው ማለት ነው።
ስዕሎቹ በጣም ደስ የሚል ሀሳብ ያላቸው፣ ግን ይሄኛው ላይ እኔ ያረፈና ይሄንን ልውሰድ እንደ እያልኩኝ ነው። ምን ይመስላል?
Sure፣ የሚታይ ከሆነ ይሄ 3D ቅርጽ ነው። የሆነች ሴት ውሃ ይዛ እንግዲህ እዚህ ተፋሰስ አለ። ከዛ ነው ወደዚህ የምትመጣው ማለት ነው። ከውሃው ዙሪያ እጽዋት ፏ ያለ እንትን አለው።
ስዕሎች ግን እንደዚህ እኔ እኮ እፈራለሁ አትንኩ
አይ፣ በጣም ጠንካራ ነው። እንደ አጋጣሚ ደግሞ እንደ experiment ይሄ ንኪ ውስጥ ይሄ እንደዚህ 3D የሆነው ማለት ምን ይመስልሻል?
እኔ እንጃ ዶክተር፣ ሰም ምንድን ነው ግን?
እንዳትይ።
እግዚአብሔር እንኳን ብቻ ነው የምጠብቀው።
So አንዳንድ ጊዜ ይሄ liposuction የምናደርገው አይደል?
Fat።
Fat normally ይቃጠላል፣ ይጣላል።
እና እንደዚህ
የተወሰነ ወስደውና formalin ውስጥ ከተውና formalin እንትኑን ይገለዋል። ከዛ epoxy፣ two part epoxy አለ፣ በሱ አዋህዳውላ ማለት ነው። ስለዚህ completely enclosed ይሆናል። እላዩ ላይ ደግሞ lacquer አርጌ ከሴት ወደ ሴት ነው ያደረኩት ማለት ነው። እንደዛ ግን ሲታይ አያስታውቅም፣ ግን ሲነካ maybe ሊያስታውቅ ይችላል። ያው ዳሌውን አታይም? ይሄ ከዳሌ የመጣ ነው።
ያው ውሰዱ አልውሰዱ ይሄን ስዕል ራሴን ምረጪ ስለተባልኩኝ እንግዲህ ይኸው እንግዲህ ይህንን የሚያምር ስዕል ይዤ ልሄድ ነው። በጣም አመሰግናለሁ።
ውሎ እንዴት ነው?
በጣም አሪፍ ነበር። ቆንጆ ቀን ነበረኝ። እውነት ብዙ ብዙ የተማርኩበት ነው ከአንተ ጋር። ነፃነትህ በጣም ደስ ይላል። እኔንም በደንብ ነፃ አድርገኸኝ ቆንጆ ጊዜ ነው ያሳለፍነው። ያንተ ጥሩ ነበር?
የኔ ጥሩ ነው። የኔ ሁሉ ጊዜ ጥሩ ነው።
እንደነበረው ነው። ስለሰጠኝ ጊዜ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ጊዜ ዶክተር። እሺ፣ እሺ፣ ደህና ደር።
እሺ።